ወዴት ነው?
አይዟችሁ አይዟችሁ፣ መነኩሴ ነኝ፣ መነኩሴ ነኝ። እኔ ወደ በራሙስ ገዳም ነው የሚሄደው። እኔ ወደ በራሙስ ገዳም ነው የሚሄደው። ማለቴ በዚህ በዋዲ ኤልናትሩን በኩል ከኢትዮጵያ ነው የተነሳሁት። በሱዳን አድርጌ ወደ ግብጽ እየሄድኩኝ ነው። ይህ የግብጽና ሱዳን ጠረፍ አይደለም?
እለፍ።
ደብረ በራሙስ፣ በራሙስ ገዳም።
ቅዱስነቶ ይፍቱኝ።
ጤና ይስጥልኝ አባቴ።
አንድ ሰው ካላገኟቸው እያለ ነበር አባቴ። ሰውየው ከሱዳን የመጣ ይመስላል። ላስገባው ይሆን?
አዎን አስገቡት።
እሺ። ኑ ወዲህ።
اسم آب وولد ومنفس قدوس أهاد أملاك آمين. أبونا زب السمايات يتقدس اسمك ثم ساء من جستك ويكون فك أدك بكما بالسماي كما هو بمتري سيسيني زلالة ألتنا هافنا يوم.
ጉዳዮት ምን ነበር አባቴ?
በበራሙስ ገዳም ስርዓተ ምንኩስናን ለመፈጸም ፈልጌ ነበር።
ከኢትዮጵያ ነው የመጡት?
አዎን ብፁዕነቶ፣ የመጣሁት ከኢትዮጵያ ነው።
ጥሩ። መነኩሴ ነዎት? መነኩሴ ካልሆኑ እንዴት ወደ ገዳም ለመሄድ ፈለጉ? በዚያ የሚኖሩ እኮ መነኮሳት ብቻ ናቸው።
ወደ ገዳም ሳልሄድ እንዴት ነው መመንኮስ የምችለው? ለመመንኮስ አስቀድሞ ወደ ገዳም መሄድ አያስፈልግም?
ጥሩ ብለዋል አባቴ፣ ጥሩ ብለዋል።
እግዚአብሔር ይስጥልኝ ብፁዕነቶ።
ይኸውልህ ልጄ፣ አንድ ሩፋኤል የተባለ ከኢትዮጵያ የመጣ መነኩሴ አለ። ስርዓተ ምንኩስናን በበራሙስ ገዳም ለመፈጸም ደጅ እየጠና ነው። ሁለታችሁም አብራችሁ ሂዱና የገዳሙን አበምኔት ምን ማድረግ እንዳለባችሁ ጠይቋችሁ። እግዚአብሔር ይባርካችሁ።
ደህና ዋሉ አባታችን።
ተባረኩ ወዳጅ።
የወሎት አባ፣ ወደ ገዳሙ በቀጥታ መሄድ ከበድ ይላል። ስለዚህ በመጀመሪያ ወደ ዳውል ኤር ባህሬ መንደር ይሂዱ።
ወደ ዳውድ መንደር።
ከዚያ ተነስተው ካታባ፣ ከዚያም ወደ ገዳሙ ይሄዳሉ። መንገዱ እንደ እግዚአብሔር ፈቃድ ቀለል ያለ ነው። አይዞት፣ በሰላም ይደርሳሉ።
እንደ እግዚአብሔር ፈቃድ ይሁን።
ወዴት ነው የሚሄዱት?
ወደ ዳውድ መንደር።
እሺ።
ኤል ባህሬ።
ከዚያ ወዴት?
ካታባ፣ ከዚያም ወደ በራሙስ ገዳም።
ደብረ በራሙስ።
ደብረ በራሙስ።
እግዚአብሔር ከእርሶ ጋር ይሁን።
ከወዴት ኖት ወዳጄ?
ከኢትዮጵያ ነው የመጣሁት አባቴ።
እርሶስ?
ከኢትዮጵያ አባታችን።
ገዳሙ ልትጎበኙ ነው የመጣችሁት? ለጉብኝት ነው?
በበራሙስ ገዳም ስርዓተ ምንኩስናን ለመፈጸም ፈልጌ ነው።
እንግዶች አይደላችሁም እንዴ? ለመሆኑ ማን ነው ወደ ገዳሙ የላካችሁ?
አባ ዮሐንስ።
ደብዳቤ አጽፋችኋል?
የለም።
ከሊቀ ጳጳሱ ደብዳቤ አላመጣችሁም። እቀበላችሁ ዘንድ እንዴት ይቻለኛል?
ማለት?
ገዳሙን ጎብኝታችሁ በረከት ተቀብላችሁ ስታበቁ ወደ ሀገራችሁ ትመለሳላችሁ።
እንዴት ይሆናል? ወደ ኢትዮጵያ እንዴት ነው በእግሬ ተጉዤ የምመለሰው? ከሀገሬ በእግሬ አቋርጬ የመጣሁት የበራሙስን ማህበር ለመቀላቀል ነው።
ባይሆን ሌላ ገዳም ያገኛሉ።
በራሙስ ገዳም የእመቤቴ በዓት ነው። የእናቴ የብርሃን እናት። አመጣጤም በተለይ በእናቴ በቅድስት ድንግል ማርያም ገዳም እኖር ዘንድ ነው።
ስምዎት ማን ነው?
ገብረ ጻድቅ ነው አባቴ።
እርሶስ?
ሩፋኤል አባቴ።
ገብረ ማለት አገልጋይ፣ ጻድቅ ደግሞ እውነት የሆነ ክርስቶስን የሚያጠይቅ ነው። ገብረ ጻድቅና ሩፋኤልን ይዛቸው ሂድ። ያርፉበት ዘንድ ቦታ አዘጋጅላቸው። እግዚአብሔር መልካሙን ያድርግ።
ይሁን። ኑ ወዲህ።
አባ ሩፋኤል ኑ ወዲህ። ይህ የእርስዎ ማረፊያ ነው። ጌታ ኢየሱስ ክርስቶስ ከእርስዎ ጋር ይሁን። አባ ገብረ ጻድቅ እርስዎ ወዲህ ይምጡ።
የለም፣ እኔ እዚህ አልሆንም። ይልቅ እዚሁ ከቤተ ክርስቲያኑ ገረገራ ስር እቆያለሁ።
የቱ ጋር አባ ገብረ ጻድቅ?
እዚሁ አርፋለሁ። እግዚአብሔር ይስጥልኝ፣ እግዚአብሔር ይስጥልኝ።
ምን እያሉ ነው? የቱ ጋር ነው የሚሉት?
እዚሁ ማለቴ ነው። ግድ የለም፣ ከቤተ ክርስቲያኑ ደፍ እዚሁ ይሻለኛል።
ማረፊያቸውን አሳይሃቸው?
አዎን። አባ ገብረ ግን በማረፊያው ቦታ አልተኛም አሉ።
ታዲያ ወዴት ሊተኙ ነው?
እርሳቸው የፈለጉት ከቤተ ክርስቲያኑ ደፍ ከመወጣጫው ስር ነው።
ይህማ እንዴት ይሆናል?
እኔም ግር ብሎኛል። እዚሁ ይሻለኛል፣ እግዜር ይስጥልኝ አሉ።
ቀደም ሲል እንዳልኩት ስማቸው ከእንግዲህ ገብረ ክርስቶስ ይሆናል።
ስራ ገብረ ስራ። ተግቶ የሚሰራ መነኩሴ ከአንድ ዲያብሎስ ጋር ይፋለማል። የማይሰራ መነኩሴ ደግሞ በርካታ ዲያብሎሶች ይፋለሙታል። እናም በርታ፣ ስራ ገብረ፣ ስራ፣ በርታ፣ ስራ፣ በርትተህ ስራ ገብረ፣ ስራ፣ ስራ።
ትናንት የተጫወትነውን ያስታውሳሉ?
እንዴታ አባ ዮሴፍ በደንብ እንጂ። መዝሙረ ዳዊትን ማጥናት ከዚያም መድገም ከክፉ ነገር ሁሉ ይጠብቃል። አሁን እኔ 150ውን ምዕራፍ በቃሌ መድገም እችላለሁ።
እግዚአብሔር ይባርኮ ይጠብቆም። እስኪ ልስማዎ።
ፍካሬ ዘጻድቃን ወዘኃጥአን። ምስኪን ነው በክፉዎች ምክር ያልሄደ፣ በኃጢአተኞችም መንገድ ያልቆመ፣ በዋዘኞችም ወንበር ያልተቀመጠ። ነገር ግን በእግዚአብሔር ሕግ ደስ ይለዋል፣ ሕጉንም በቀንና በሌሊት ያስባል። እግዚአብሔር እረኛዬ ነው፣ የሚያሳጣኝም የለም። በለመለመ መስክ ያሳድረኛል፣ በዕረፍት ውኃ ዘንድ ይመራኛል። ነፍሴን መለሳት፣ ስለ ስሙም በጽድቅ መንገድ መራኝ። በሞት ጥላ መካከል እንኳ ብሄድ አንተ ከኔ ጋር ነህና ክፉን አልፈራም። በትርህና ምርኩዝህ እነርሱ ያጽናኑኛል። በሰማያት የምትኖር አምላክ ሆይ ምስጋና ይገባሃል። ገብረ በማደሪያ ቦታ ይኖር ዘንድ ፈቅደህለታልና በድንግል ማርያም በዓት ጌታዬ ሆይ አመሰግናለሁ። ለባሪያ መንገድህን አሳይተኸዋልና በማደሪያ ስፍራ ይኖር ዘንድ ይህችውም የበራሙስ ገዳም ናት። ጌታዬ ኢየሱስ ክርስቶስ ሆይ እናንተ ሸክማችሁ የከበደ ሁሉ ወደ እኔ ኑ ብለሃልና እነሆ ወደ አንተ መጣሁ። ከኢትዮጵያ አንስቼ እስከ በራሙስ ገዳም በእግሬ ተጉዤ መጣሁ። ይኸውም መንገድህን ፍለጋህን አውቅ ዘንድ ነው። ጌታዬ ኢየሱስ ክርስቶስ ሆይ እኔ መንገድ ነኝ ብለሃልና እኔም መንገድህን አውቅ ዘንድ እሻለሁ። ጌታዬ ኢየሱስ ክርስቶስ ሆይ መንገድህን አውቅ ዘንድ እመኛለሁ። እነሆ ታናሽ ባሪያን ገብረን እንዲህ ብሎ ይጸልይ ዘንድ አስተማርከው፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን ብሎ። ይህም መንግሥትህ በሰማይ ብቻ ሳይሆን በምድርም እንዳለች የሚያጠይቅ ነው። ጌታዬ ሆይ እነሆ በዚች ምድር ሳለሁ ወደ መንግሥት የምትወስደውን መንገድ አውቃት ዘንድ እሻለሁ። ጌታዬ ሆይ ከቶ ማን ያሳየኛል? ጌታዬ ኢየሱስ ክርስቶስ ሆይ ገብረህ ያላንተ ምናምንቴ ነው። ደካማ ባሪያ የመዳንን መንገድ ያውቅ ዘንድ እርዳው። ይህም ወደ ጌታ ኢየሱስ ክርስቶስ የሚያደርሰው ነው። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። አቡነ ዘበሰማያት ይትቀደስ ስምከ ትምጻእ መንግሥትከ ወይኩን ፈቃድከ በከመ በሰማይ ከማሁ በምድር ሲሳየነ ዘለለ ዕለትነ።
የለም አባ፣ እርሶ አቅልለው እንደሚያዩት እንዲህ መሰሎት?
ሐሳብ አይግባው አባ ዮሴፍ፣ አያስቡ። ጌታ ኢየሱስ ክርስቶስ ከኔ ጋር ነው። ማን ያስፈራኛል?
ብርቱ እምነት እንዳሉት ጽናቱን ጠንቅቄ ያውቃለሁ። በተባቶ ኑሮም ጌታ ከእርሶ እንደማይለይም አውቃለሁ። ነገር ግን አባ።
ግን ምን አባ ዮሴፍ? ግን ምን? በፍጹም አይጨነቁ። ጌታዬ ከኔ ጋር ነው። በዋሻ ውስጥ ተገልዬ ለብቻዬ መቆየት እፈልጋለሁ። ታዲያ ይህ ምን ችግር አለው?
ምን እንደሚሉ በደንብ ገብቶኛል። ነገር ግን አባ ባስልዮስን እንዴት አድርገን ነው እሺ ማሰኘት የምንችለው?
ለምን? ስለምንድን ነው አባታችን እሺ የማይሉት? እርስዎ ጉዳዩን ይንገሯቸው። በዋሻም ውስጥ እንድኖር ፈቃዳቸውን ይዘውልኝ ይምጡ።
ወዴት ለመሄድ ነው ያሰቡት አባ?
አባ ሚና በዓታቸውን ለቀው ከሌሎች መነኮሳት ጋር ለመኖር ሄደዋል። እኔም የራሴን ዋሻ እስከማገኝ አንድ ሁለት ቀን በአባ ሚና ዋሻ ቆያለሁ። ችግር ይኖረው ይሆን እንዴ?
መልካም ነው አባ። እንግዲህ አባ ባስልዮስን ጉዳዩን አንስቼ አዋያቸዋለሁ።
መልካም።
አባ ገብረ ክርስቶስ እዚህ ምን ያደርጋሉ?
አባ ቢሾ
ኑ ወዲህ። በሰላም ነው?
በሰላም ነው። የነግህ ጸሎት አብረን እንድናደርስ እየጠበቅኩት ነበር።
ኑ ወዲህ። ወዲያውም የዳዊትን መዝሙር እንደግማለን። አቤቱ እኔን ለማዳን ተመልከት፣ አቤቱ እኔን ለመርዳት ፍጠን፣ ፊትህን ከሟች መልስልኝ።
እንዴት ነው አባ ዮሴፍ?
አባ ባስልዮስ እቅዶትን በጥብቅ ተቃውመውታል። በተለይ በአካባቢው ባለው ጦርነት የተነሳ ከዚህ ወጥተው መሄዶትን አልወደዱትም።
باسم آب وولد ومنفس قدوس أهاد أملاك أمين. أبونا ዘበሰማያት يتقدس اسمك، ثم ساء من جستك ويكون فك أدك بكم بسماء كما هو لنوكي سيسين زلال على أعظم يوم باسم آب وولد ومنفس قدوس أهاد أملاك أمين.
ጌታዬ ኢየሱስ ክርስቶስ ሆይ፣ እኛ ኢትዮጵያውያን መናንያን በበረሃ በዋሻ ውስጥ መኖርን እንመርጣለን። አባ ባስልዮስ ደግሞ ወደ በረሃ ወጣ ዘንድ አልፈቀዱም። ጌታዬ ኢየሱስ ክርስቶስ ሆይ፣ ታዲያ ምን ባደርግ ይሻለኛል? አባ ዮሴፍ አባ ባስልዮስን ያስፈቅዱልኝ ዘንድ ጠየቅኳቸው። አባ ባስልዮስም አይሆንም አሉ። አሁንም መልሼ አባ ሽኖዳ እንዲያነጋግሩልኝ እልካቸዋለሁ። አባ ሽኖዳ፣ አባ ሽኖዳ።
አቤት አባ ገብረ ክርስቶስ።
ወደ አባ ባስልዮስ ነው የሚሄዱት?
አዎን።
አባ ሽኖዳ፣ በዋሻ ውስጥ ለመቆየት ፈልጌ ነበር። ለዚህም አባ ዮሴፍን ወደ አባ ባስልዮስ ልኪያቸው ነበር። አባ ባስልዮስ በእጅ አላሉ። እባክዎ አባታችንን ይጠይቁልኝ። ከዚያም ከዋሻው ወደ ገዳሙ እየተመላለስኩ ቆያለሁ።
እስኪ እግዚአብሔር የፈቀደው ይሁን።
እግዚአብሔር ይስጥልኝ አባ ሽኖዳ።
በጸሎቱ ያስቡኝ አባቴ።
እሺ ባሉ።
እንዴት እስማማለሁ? በፍጹም በፍጹም አይሆንም።
አባቴ ባስልዮስ፣ ከኢትዮጵያ የሚመጡ መናንያን እኮ በተራሮች ላይ በተባህቶ የሚኖሩ ናቸው። ከዚህም በላይ አባ ገብረ ክርስቶስ ምን መስራት እንዳለባቸው ጠንቅቀው ያውቃሉ። ማለቴ የሚያደርጉትን ነገር በአግባቡ ይረዳሉ። እናም ፈቃዱ ይሆን አባቴ፣ ሁሉም ሰው የሰማዩን መንግስት እኮ ይረዳል።
በተራራ ላይ ተገልሎ መኖር ከባድ እንደሆነ እርሶም አያጡትም። አሁን አውሬ ቢተናኮላቸው ማን ነው ኃላፊነቱን የሚወስደው? ተራሮቹ በአውሬ የተሞሉ መሆናቸውን እርሶም ያውቁታል።
ይልቅ አንድ ሐሳብ አለኝ። በአባ ሚና ዋሻ ቢቆዩስ? ዋሻው ለጊዜው ባዶ ነው። በዚያውም ከእይታችን አይርቁም።
አባ ገብረ ክርስቶስ የውጭ ዜጋ መሆናቸውን ያውቃሉ አይደል? በዚያ ላይ በአካባቢያችን ጦርነት አለ።
ከባድ ኃላፊነት እኮ ነው። አባ እስቲ ጉዳዩን በእኔ ቦታ ሆነው ይዩት።
አባ ባስልዮስ እሺ ባሉ፣ አቤት እሺ ቢሉኝ እንዴት መልካም ነበር። ልቤን ደስ የሚያሰኝ ከገዳሙ ውጭ በዋሻ ብኖር ነው። ባይሆን ወዲህ ወዲያ እያልኩ ቆያለሁ። እንዴት ነው አባ ሽኖዳ?
ከፀሐይ በታች ሁሉ ነገር የራሱ ጊዜ አለው።
ማለት አልተስማሙም?
ታዛዥ ደቀ መዝሙር የተባረከ ነው።
እርስዎንም እምቢ አሉ? ይገባኛል። እኔ አደጋ እንዳይደርስብኝ ብለው ነው እንዳልወጣ የሚከለክሉኝ። አባ ባስልዮስ፣ አባ ባስልዮስ፣
ይህንን ነገር አያቆሙም አባ ገብረ ክርስቶስ? አይሆንም ብያለሁ፣ አይሆንም። አባ ሽኖዳ፣ አባ ገብረ ክርስቶስ ከዚህ ገዳም ንቅንቅ እንዳይሉ ግልጽ ነው።
ይሄው ነው አባ ባስልዮስ።
አይዞት፣ እግዚአብሔር ይህን ያደረገበት ምክንያት እኮ ይኖረዋል።
እኔ የማደርገውንም እንዲሁ ያውቃል። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ጌታዬ ኢየሱስ ክርስቶስ ሆይ፣ አባ ባስልዮስ በበረሃው በዋሻ ውስጥ ኖር ዘንድ አልፈቀዱም። ያለኝ አማራጭ የራሴን እርምጃ መውሰድ ነው። እመቤቴ ሆይ ይቅር በይኝ፣ ይቅር በይኝ ድንግል ማርያም። አሁን የራሴን እርምጃ ወስዳለሁ። የብርሃን እናቱ ይቅር በይኝ።
አባ ገብረ ክርስቶስ፣ አባ ገብረ ክርስቶስ፣ አባ ባስልዮስ።
አባ አገኟቸው?
የለም፣ አንድም የቀረኝ ቦታ የለም። በፍጹም ላገኛቸው አልቻልኩም።
ከሄዱ ምን ያህል ጊዜ ሆናቸው?
ከትናንት ጀምሮ መሆኑ ነው።
ወደ አባ ሚና ዋሻ ሄደው መሆን አለበት። መቼም ምግብ አሊያም ውሃ ሲፈልጉ መምጣታቸው አይቀርም። ያኔ እንነጋገርበታለን።
የበራሙሱ መናኝ አባ ሚና፣ እነሆ በዋሻው ፊት ለፊት አለሁ። በብስጭት ምክንያት 6 ከሚሆኑ መነኮሳት ጋር በመሆን ገዳሙን ለቀው መሄዶትን አውቃለሁ። ነገሩ ቀለል ያለ ቢሆንም ዲያብሎስ እየተዋጋን ነው። አሁንም ቢሆን በቅርቡ ይመለሳሉ። ሁሉም ነገር መልካም ይሆናል። በዓትዎን ጥለው ቢሄዱም ተመልሶ ይመጣሉ። ፈቃድ እግዚአብሔር ይሁን። አባ ሚና ሆይ፣ እርስዎ እስኪመለሱ ድረስ በዋሻ መቆየት እንድችል መልካም ፈቃድዎን እጠይቃለሁ። ከዚያም እርሶ አጠገብ የራስ ዋሻ ይኖረኛል። እኔ የበራሙስን ገዳም ትእዛዝ ተጻርሬያለሁ። ለአባ ባስልዮስም አልታዘዝኩም። በአጥር ዘልዬ ነው የመጣሁት። አባቴ ሚና ይፍቱኝ፣ ጌታዬ ሆይ ይቅር በለኝ። እርስዎ እስኪመለሱም በዋሻ ቆያለሁ። ፍቀዱልኝ አባ ሚና።
እንዴት አድርጌ እንደማመሰግን አላውቅም ጌታዬ።
አረ ምንም ምስጋና አያስፈልግም። እኛ የሚጠብቀን እኮ የእናንተ ጸሎት ነው። ለማንኛውም ይዘው ያመጧቸዋል።
ምን ገጥሟቸው ይሁን ብዬ እንዴት እንደተረበሽኩ፣ እሳቸው ግን እንደምቀናቀናቸው ያስባሉ።
መልካም፣ እንደውም ይዘዋቸው መጡ። እናንተ ማን እንዲያስራችሁ አምጣችሁ አላችሁ? በፍጥነት ስቷቸው። ያማችኋል እንዴ?
ይህንን አሊያም ያኛውን ስለምን ትወቅሷቸዋላችሁ? አምጡት አላችኋቸው፣ እንዳዘዟችኋቸው አደረጉ። ምን አጠፉ?
ስለተፈጠረው ነገር እናዝናለን።
እኔስ ብሆን መቼ እንደዚህ አድርጎ አልኩ።
ይቅርታ ያደርጉልን አባታችን።
አባቴ ባስልዮስ ስለምን እንደ ቀማኛ ተይዤ እንድመጣ አደረጉ?
ይቅርታ አባ፣ እኔ እንደዚያ ማለት አልነበረም። በዚህ ጉዳይ ላይ ያለኝን ኃላፊነት ከራሴ ላይ ማንሳት የምፈልገውም በዚሁ ምክንያት ነው። በመሆኑም አባ ገብረ ክርስቶስን በተመለከተ ውሳኔው ጥበብ የተመላና የእርስዎም እንዲሆን በአክብሮት እጠይቃለሁ። ብፁዕ አባታችን ደካማ ልጆችዎን በጸሎት ያስቡ። ልጅዎ ባስልዮስ።
ይቅርታ ያድርጉልኝና አባታችን፣ ምንድነው ፈገግ ያሰኙ?
አባ ባስልዮስ አባ ገብረ ክርስቶስ እንደ ሌሎች ኢትዮጵያውያን መናንያን መሆኑን አላወቁም። ኢትዮጵያውያን መናንያን በተባህቶ በዋሻ ውስጥ መኖር ይወዳሉ። አባ ገብረ ክርስቶስ ልባቸው የፈቀደውን እንዲያደርጉ ማንም እንዳይከለክላቸው መልእክት አድርሷቸው።
እሺ ብፁዕነቶ።
አቤቱ ጌታዬ ኢየሱስ ክርስቶስ ሆይ አመሰግንሃለሁ። የብርሃን እናቱ እመቤቴ ሆይ አመሰግንሻለሁ። አባቴ ባስልዮስ ይቅር ይበሉኝ። ያደረግኩት ነገር ስህተት ነበር። ነገር ግን ጌታዬ ይቅር ይለኛል።
ይህን ያደረግኩት እኛ በበረሃ በዋሻ መኖር ልምዳችን ስለሆነ ነው። ይህ የእግዚአብሔር ፈቃድ ነው። አባቴ ባስልዮስ፣ ከጌታዬ ጋር እነሆ ሕይወቴ ይጀምራል። ከኢትዮጵያ አንስቼ በእግሮቼ ተጉዤ መጣሁ። እነሆ የአባይን ወንዝ ፈለግ ተከትዬ መጣሁ። ይኸውም ወደ በራሙስ ገዳም መጣ ዘንድ ነው። የድንግል ማርያም ገዳም በዋሻ ውስጥ ኖሬ በግብጽ ቡራኬን አገኝ ዘንድ ከምድረ ግብጽ በረከት እካፈል ዘንድ። አቤቱ ጌታዬ ሆይ እጅህን ወደ እኔ ዘርጋ አድነኝም። ባሪያህ ገብረን ወደ እቅፍህ አስገባው፣ ብቻውንም ይሆን ዘንድ አትተወው።
በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን።
አሁን እንዴት ናት ዶክተር?
እውነቱን ለመናገር አሁን ያሉበት ሁኔታ ብዙም ጥሩ አይደለም።
ዶክተር ከእንግዲህ መንቀሳቀስ አትችልም ማለት ነው?
አሁን እርሳቸውን ያጋጠማቸው በእድሜ መግፋት የሚከሰት የነርቭ መጎዳት ነው።
ወደ ውጭ ልኪያት ሌሎች የሕክምና ባለሙያዎች እንዲያድኗት አደርጋለሁ። ዝም ብዬ አልቀመጥም። እናቴ እኮ ናት ያለችኝ ብቸኛ ቤተሰቤ።
ተረጋጋ ሚስተር ሹክሪ፣ አይዞህ፣ ሁሉም ነገር ሰላም ይሆናል። ዋናው ነገር ያዘዝኩላቸውን መድኃኒት በአግባቡ መውሰዳቸው ነው።
ልጄ፣ ዶክተሩ ምን እያለህ ነው?
አይ ደህና ናቸው ነው የሚለው። እንዲሁ ቀለል ያለ ትኩሳት ነው። እናም በቅርቡ መነሳት መንቀሳቀስ ትችያለሽ።
ያሁኑ እንደ በፊቱ ቀለል ያለ እንዳልሆነ ይሰማኛል። እንጃ ልጄ፣ አሁንስ የመጨረሻ ቀኔ እየደረሰ ነው መሰለኝ።
እንደዚህም አትበይ፣ እግዜር አይወድም። ዋናው ነገር የታዘዘልሽን መድኃኒት በአግባቡ መውሰድ ነው። በአጭር ጊዜ ይሻልሻል።
ልጄ፣ አንተን ድሬ ወግ ማዕረግ አሳይተኝ ከዚያ ወዲያ ምንም ቢሆን አይቆጨኝም ነበር።
አይዞሽ እማማ፣ አግብቼ ልጆች ወልጄ ወግ ማዕረግ አሳይሻለሁ። እግዚአብሔር ያውቃል።
ያውቃሉ፣ አባ ገብረ ክርስቶስን ለማየት በጣም ጓጉቻለሁ። ወደዚህ ገዳም ከገባሁ ሁለት ጊዜ ብቻ ነው ያየኋቸው።
በሶሪያ በረሃ በዋሻ ውስጥ በዓት ይዘው ነው የሚኖሩት።
ዳግመኛ ወደዚህ ተመልሰው አይመጡም ማለት ነው?
አይ እንደዚያ እንኳን አይደለም። አባ ገብረ ክርስቶስ ዘወትር ቅዳሜ ወደዚህ ይመጣሉ። ማሰሯቸውን ውሃ ሞልተው ድርጓቸውና ሌሎችንም የሚያስፈልጓቸውን ነገሮች ይዘው ወደ ዋሻቸው ይመለሳሉ።
እንዴት የተባረኩ ሰው ናቸው!
እኚህ ሰውዬ ማን ናቸው አባ?
እኚህ አባ ገብረ ክርስቶስ ናቸው።
ኢትዮጵያዊው?
አዎ፣ የበራሙሱ ልጄ።
ይቅርታ አባ።
ከገዳሙ ውጭ በዓት ይዘው መኖር ከጀመሩ ረጅም ጊዜያቸው ነው።
እንዲያውም በአባ ሚና በዓት ነው ያሉት ሲባል ሰምቻለሁ።
ፊት እንደዚያ ነበር። አሁን ግን ሌላ በዓት ይዘዋል። አኗኗራቸው ሁሉ የቅዱሳንን የእነ አባ እንጦንስን፣ የእነ አባ ቦላን እና የሌሎችን አባቶች ሕይወት የሚያስታውስ ነው።
ግን እኮ በበረሃው መኖር እጅግ አደገኛ ነው።
እግዚአብሔር ይጠብቃቸው።
ቢሆንም ግን ልታስጠነቅቋቸው ይገባል።
እኛ ነን የምናስጠነቅቃቸው? እንግዲያውስ እኛንስ ማን ያስጠነቅቀን ይሆን?
ጤና ይስጥልኝ አባ።
አረፍ በል ካፒቴን። አሁንም መልሰህ ልታስረኝ መጥተሃል?
አይ የመጣሁት እንኳን።
ታዲያ እዚህ ምን ታደርጋለህ? ስለ አንድ ጉዳይ ማሰብ መረዳትም አይጠበቅብህም። ስራህ ትእዛዝ መቀበል ብቻ ነው።
የለም አባ እመኑኝ፣ ያኔ በተፈጠረው አጋጣሚ በጣም አዝኛለሁ። አሁን የመጣሁት ቡራኪዎትን ይሰጡኝ ዘንድ ነው።
ደግ ደግ፣ ኢየሱስ ክርስቶስ ካንተ ጋር ይሁን። በቤትህ ታመው ያሉትንም እግዚአብሔር ይፈውሳቸው። ይህን ነገር ደግመህ እንዳታደርገው። በቤትህ ታመው ያሉትንም እግዚአብሔር ይፈውሳቸው።
እማማስ? እማማ የታለች? እዚህ የነበሩ ሴትዮ ወዴት ሄዱ?
መታጠቢያ ቤት ናቸው።
ሾክሪ እዚህ ነው ያለሁት።
እማማ በእግርሽ ቆምሽ?
አሁን የኔ ልጅ ይኸውልህ ልጄ፣ ተኝቼ ሳለሁ ራእይ አየሁኝ። አንድ ሰው በእግሮቼ እንድቆም እየደገፈኝ ነበር። ራሴ ማመን አልቻልኩም። ቅዠት ነው ብዬ አስቤ ነበር። በኋላ ግን እግሮቼን ስሞክራቸው በደንብ ይንቀሳቀሳሉ። ወዲያውኑ ተነስቼ መቆም ቻልኩ። ደግፎ እንድቆም ያደረገኝ ማን ይመስልሃል?
እኔ አውቃችኋለሁ፣ አውቃችኋለሁ እማማ።
ውይ ሰው ሁሌ በመከራ ሲጠበስ ይኖራል።
እኔ ነኝ በመከራ በነገር የምጠብስሽ?
አንተው ነህ።
አንቺ የፈለግሽውን ሰው ህይወት በመከራ መጥበስ ትችያለሽ።
ሕፃን ልጅ አላቸው። ስለምን ታዲያ ሚስቱን ይፈታታል? የሚወለድ ልጅ አላቸው። ስለምን ይፈታታል?
ቁርስ ልስራለህ።
አልበላም።
ለምን?
አልራበኝም።
እንዴት ነው የማይረበህ? ምን ማለት ነው? እባክህ የኔ ጌታ፣ ሁሉን ነገር ለምን ለእግዚአብሔር አትተወውም? አሁን ካለን የበለጠስ ምን ትፈልጋለህ?
በቂ ነው፣ ይበቃኛል። አቤት፣ ማነህ አንተ? ምን ፈለግ?
ልጅ፣ ወንድ ልጅ አላችሁ።
የጠፋ ልጅ እየፈለክ ነው እንዴ? የዋዲ አልናትሩን መንደር ቤቶች ሁሉ ስታሰስ ቆይተህ ነው እዚህ የደረስከው?
ሚስትህን አትተዋት። ልጅ፣ ወንድ ልጅ አላችሁ። ሚስትህን አትተዋት። ልጅ፣ ወንድ ልጅ አላችሁ።
ቆይ እስቲ።
ጤና ይስጥልኝ አባ እንጦንስ።
አባ ገብረ ክርስቶስ እንዴት ነዎት? ከሶሪያ ገዳም ጥፍት ብለዋል። አባ ቴዎፍሎስ ምግብና ውሃ ልኮልዎት ነበር።
የሶሪያው ገዳም አባት አባ ቴዎፍሎስ ታላቅ ናቸው። እጅግ እጅግ አድርጌ ነው የምወዳቸው። እንዲሁም በገዳሙ ያሉትን መነኮሳትም ሁሉንም እወዳቸዋለሁ።
እኛም እኮ እንወደዎታለን አባ ገብረ ክርስቶስ።
ለአመጋገቦና ለአለባበሶ የማይጨነቁ ቀለል ያሉ አባት ነዎት። ሁኔታው ሁሉ ይማርከኛል።
እኔም ከልቤ እወደዎታለሁ አባቴ።
ያውቃሉ አባ እንጦንስ?
ምን?
በገዳም የሚኖር መነኩሴ በባህር ውስጥ እንዳለ አሳ ነው። አሳው ከባህሩ ከወጣ ይሞታል። ከገዳም የወጣ መነኩሴም እንዲሁ ነው።
ለምን ምግብ በልተን ለጥቂት ጊዜ ወደ ስራ እንሰማራ?
የለም የለም አባ እንጦንስ፣ ዛሬ የቅዱስ ሚካኤል በዓል ነው። እንጸልይና እንበላለን። ስራው ለዛሬ ይቅር፣ ይምጡ።
باسم آب وولد ومنفس قدوس أهاد أملاك آمين. أبونا زبا سمايات يتقدس اسمك ثم ساء من جستك ويكون فكادك بكم بسماي كما هو بمتري سيسين زلالة على هافنا يوم
እየደጋገመ ሚስትህን አትፍታ፣ ልጅ አላችሁ፣ ወንድ ልጅ አላችሁ ሲለኝ ቆይቶ ጥሎኝ ሄደ።
እስቲ እውነቱን ንገረኝ ወዳጄ፣ ሚስትህን ለመፍታት አስበህ ነበር?
ይሄ እኮ ነው ሊያሳብደኝ የደረሰው እና አፌን እንድዘጋ ያደረገኝ። ከእርሷ ጋር ዘውትር እንደተጣላን ነው። ለዚህ ደግሞ ዋናው ምክንያት ልጅ አለመውለዳችን ነው። ይሄ ደግሞ ብስጩ አድርጎኛል፣ በጣም አበሳጭቶኛል።
አሁንም ለጠየኩት ጥያቄ መልስ እየሰጠኝ አይደለም። ሚስትህን ለመፍታት አስበህ ነበር ወይ?
እውነቱን ለመናገር ይህን ጉዳይ ለማንም አላዋየውም። በልቤ ግን እንደዛ አቅጄ ነበር።
ይሄም አይሆንም። ለዘመናት በፍቅር ኖራችኋል።
ግን ልጅ ሊኖረን አልቻለም። እኔ ደግሞ ሕይወቴን ሙሉ ማድረግ እፈልጋለሁ።
ፍቺውን አሁን እንዳልፈጽም እንደምታውቀው የገንዘብ አቅሜ ውስን ነው። የተሻለ ነገር እስከማገኝ አብራኝ ትቆያለች። ኑሮዬ ሲሻሻል ግን ሌላ ሴት አገባለሁ።
እስኪ ንገረኝ፣ ሰውየው ምን ይመስላል?
አጠር ያለ ነው። ፊቱ ጠቆር ያለና ራሱ ላይ ጥምጣም ያሰረ ነው። አነጋገሩ ግብፃዊ እንዳልሆነ ገብቶኛል። ሚስትህን አትፍታ፣ ልጅ አላችሁ። እርግጠኛ ነኝ ሰውየው ግብፃዊ አይደለም።
ግድ የለም፣ 2 ቀን ብቻ ስጠኝ። ሰውየው ማን እንደሆነ በደንብ አጣርቼ እነግርሃለሁ።
መልካም የተከበሩ መርማሪ።
አባ ገብረ ክርስቶስ፣
አባ ጊዮርጊስ፣ አባ ጊዮርጊስ
ከትናንትና ምሽት አንስቶ በቤታቸው ነው ያሉት። ዛሬ ከየት ተገኙ? ቅዳሜ ምግብና ውሃ ለመውሰድ ካልሆነ በስተቀር መጥተው አያውቁም። በሳምንት አጋማሽ ላይ ምን እግር ጣሎ?
አባ ጊዮርጊስ አርፈዋል፣ እናንተ ግን አላወቃችሁ።
እየነገርንዎት ከትናንት ምሽት አንስቶ በቤታቸው ነው ያሉት።
አባ ጊዮርጊስ አርፈዋል፣ እናንተ ግን አላወቃችሁ። ይህን ያህል ጊዜ ትቻችኋቸዋል፣ ማረፋቸውንም አላወቃችሁ። አባ ጊዮርጊስ አርፈዋል፣ አባ ጊዮርጊስ አርፈዋል፣ እናንተ ግን አላወቃችሁም። አባ ጊዮርጊስ አርፈዋል፣ እናንተ ግን አላወቃችሁም።
አባ ገብረ ክርስቶስ ምን ፈልገው ነው?
እኔም ግር ብሎኛል። አባ ጊዮርጊስ አርፈዋል ነው የሚሉ።
ለመሆኑ አባ ጊዮርጊስ የት ናቸው?
ከትናንት ምሽት አንስቶ በቤታቸው ነው ያሉት።
አባ ጊዮርጊስ፣ አባ ጊዮርጊስ፣ አባ ጊዮርጊስ፣ አባ ጊዮርጊስ፣ አባ ጊዮርጊስ።
አባ ጊዮርጊስ፣ አባ ጊዮርጊስ፣ አባ ጊዮርጊስ፣ አባ ጊዮርጊስ፣ አባ ጊዮርጊስ፣
ያሳሰበኝ ነገር ምን እንደሆነ ያውቃሉ? አባ ጊዮርጊስ ትናንት ምሽት አረፉ። እኛ ግን ይህን በፍጹም ልናውቅ አልቻልንም።
እግዚአብሔር ነፍሳቸውን ይማር።
ኧረ አሜን።
ታዲያ አባ ገብረ ክርስቶስ በርቀት በዓታቸው ሳሉ ማረፋቸው እንዴት ሊያውቁ ቻሉ?
አባ ቄርሎስ ሆይ፣ የብሕትውናን ትውፊት ትተው ፓትርያርክ የሆኑ ዘንድ እንዴት ተቻሉት? ቅዱስነቱ እነሆ ስለ እርስዎ ልቤ ይፈራል። ገዳማዊ ሕይወቱ ቀርቶ በበርካታ የኃላፊነት ጉዳዮች እንዳይዋጡም እሰጋለሁ። ገዳማዊ ሕይወትን ይዘነጉ እንደው ብዬ ስለ እርስዎ ፈራሁ።
ስጋት አይግባው አባ ገብረ ክርስቶስ፣ አይፍሩ።
ፓትርያርኩ በርካታ ኃላፊነቶችን ይሸከማሉና ኃላፊነትም ሲበዛ ገዳማዊ ሕይወት ይዘነጋልና።
ስጋት አይግባው አባ ገብረ ክርስቶስ፣ ስጋት አይግባው።
እግዚአብሔር ጽናቱንና ብርታቱን ይስጡ አቡነ ቄርሎስ፣ እግዚአብሔር ያበርታው።
እንዴት አደርክ?
ታዲያስ ሰላም ነህ?
እንዴት ነህ?
አረፍ በላ።
በርህን መጥተው የቆረቆሩት ማን እንደሆኑ አግኝቻቸዋለሁ።
ማን ነው እርሱ?
ኢትዮጵያዊ አባ ገብረ ጻድቅ ናቸው። ከኢትዮጵያ ነው የመጡት። እንዳረጋገጥኩት በቅርቡ የሚገኘው የበራሙስ ገዳም መነኩሴ ናቸው።
መነኩሴ በምንድን ነው የሚተዳደረው?
መነኩሴ ናቸው። መነኩሴ ስራቸው እግዚአብሔርን ማምለክ መጸለይ ነው።
በቃ ይኸው ነው።
አባ ገብረ ጻድቅ የእግዚአብሔር ሰው ናቸው።
ሚስትህን አትተዋት። ልጅ ወንድ ልጅ አላችሁ። ሚስትህን አትተዋት። ልጅ
አባ ገብረ ክርስቶስ ለዋሻው በር ላበጅለት አስቤ ነበር።
ለምን አባ እንጦንስ ለምን? ይኸውልዎ
እዚያ
ይመልከቱ። የኔ በር ይሄው ነው።
የእርስዎ ጉዳይ እያሳሰበኝ ነው። በዚህ ቦታ በርካታ ጊንጦችና እባቦች አሉ።
አባ እንጦንስ መነኩሴ ማለት በዱር እንደሚኖር አንበሳ ነው። አንበሳው በራስ መተማመኑን ካቆመ ሌሎች አውሬዎች ያጠቁታል። አንድ መነኩሴም ፍርሃት ከገባው ክብሩንና በራስ የመተማመን ስሜቱን ያጣል። ከዚያም አጋንንት ያጠቁታል።
ያም የህልውናው መጨረሻ ይሆናል።
ተኩላ ይተናኮለኛል ብለው አይፈሩም?
ተኩላ ተኩላን ያጠቃው ዘንድ እንዴት ይቻለዋል?
እግዚአብሔር ከክፉ ሁሉ ይጠብቆ አባ ገብረ ክርስቶስ።
እባክዎ ጤናዎትን ይጠብቁ፣ ምግብም ደህና አድርገው ይውሰዱ። የምንለውን እንደማይወዱት ይገባኛል። የእርሶ ጉዳይ በጣም እያሳሰበኝ ነው።
ሐሳብ አይግባው አባ ዮሴፍ፣ አያስቡ። ጌታዬ ኢየሱስ ክርስቶስ ከኔ ጋር ነው።
እስኪ አንድ ነገር ልጠይቁ አባ። እዚህ ስፍራ ለረጅም ጊዜ ኖረዋል። ምግብና ውሃ ለመውሰድም ወዲህ ወዲያ እያሉ ቆይተዋል። እንዲያው መቼ ይሆን ከኛ ጋር በአንድነት ቅዱስ ቁርባን የሚቀበሉት? ለምን አይመልሱልኝም አባ?
ጤና ይስጥልኝ። እርስዎን ስፈልግ ያልረገጥኩበት ቦታ የለም። የት ነው ያሉት?
ዛሬ ሕፃን ልጅ ወንድ ልጅ አላችሁ።
ባለቤቴ እኮ ልትወልድ ምጥ ላይ ነች።
ሕፃን ልጅ ወንድ ልጅ አላችሁ። ሕፃን ልጅ ወንድ ልጅ አላችሁ። ዛሬ ወንድ ልጅ አላችሁ።
ወንድ ልጅ፣ ወንድ ልጅ! አባ ገብረ ክርስቶስ ወዴት ነው ያሉት? የተባረኩ ሰው፣ ወንድ ልጅ።
ይሄ ሁሉ አባ እንጦንስ።
አቤት አባ።
እኛ ኢትዮጵያውያን መናንያን በበረሃ በዋሻዎቹ ውስጥ መኖር እጅግ እንወዳለን። ከረዥም ዘመናት በፊት በኢትዮጵያ ሳለሁ ጌታ ኢየሱስ ክርስቶስ ጠራኝ። ገብረም ቤተሰቦቹን ወዳጆቹንና ገንዘቡን ተወ። ተጉዤ ወደዚህ ወደ በራሙስ ገዳም መጣሁ፣ ወደ እመቤቴ ድንግል ማርያም ገዳም። እነሆ በበራሙስ ገዳም ለዘመናት ቆየሁ። ጌታ ኢየሱስ ክርስቶስንም ይበልጥ አወቅኩት። አሁንም ጌታ አባ እንጦንስ በሶርያ ገዳም ይቆዩ ዘንድ በዚያም ጌታ ኢየሱስ ክርስቶስን ያውቁ ዘንድ ይጠራቸዋል።
አንድ መነኩሴ ከጌታ ኢየሱስ ክርስቶስ ጋር የሚኖረው እንዴት ነው?
ይሄ ሁሉ አባ እንጦንስ።
እሺ።
ይህ ታላቅ ከተማ ነው። እዚህ ጋር ደግሞ የታላቁ ንጉሥ ቤተ መንግስት ነው። እዚህ ጋር ደግሞ የሀገሪቱ ዜጋ የሆነ አንድ ታናሽ መነኩሴ አለ። ይህ መነኩሴ እግዚአብሔርን ካፈቀረ፣ ለንጉሱም ከታዘዘ፣ ራሱን ካከበረና ወንድም እህቶቹን እንደ ራሱ ካፈቀረ ንጉሱ አብሮት ይኖር ዘንድ መነኩሴውን ወደ ቤተ መንግስቱ ከኢየሱስ ክርስቶስ ጋር ይኖር ዘንድ ይጠራዋል። በአንጻሩ ደግሞ ይህ ሰው በክርስቶስ መንግስት ላይ ካመጸ የቤተ መንግስቱ ንጉስ ከከተማው ያባርረዋል። ይህም ፍጻሜው ይሆናል። ይኸው ነው አባ እንጦንስ። የዕለቱን መዝሙረ ዳዊት ይድገሙልኝ።
እሺ፣ መልካም።
ወደ ውስጥ ግቡ።
ታያለህ፣ እኔ እኮ ደጋግሜ ነግሬህ ነበር። እግዚአብሔር የልባችንን መሻት እሱ በፈቀደ ጊዜ ይሰጠናል አላልኩም ነበር?
አባ ገብረ ክርስቶስ የተቀደሱ አባት፣ በረከቱ ይድረሰን።
በእውነት ጸጋ የበዛላቸው አባት ናቸው።
እንዲያውም ሄጄ መጠየቅ አለብኝ። ትንሽ ስጦታ ይዤላቸው እሄዳለሁ።
ጥሩ ሐሳብ ነው።
ሌሎች መነኮሳት ያሉበትን እስኪነግሩኝ ወዴት እንዳሉ ስፈልግ ነበር የቆየሁት።
ወንድ ልጅ ያለህ እንኳን ደስ አለህ።
አባቴ፣ እርሱ የተባረኩ ሰው ኖት። ይህ ሁሉ አባ፣ እኔ በንግድ ስራ ላይ ነው የተሰማራሁት። ስራዬም ጥሩ ነው። ሱቅም አለኝ። ከሱቁ የሚፈልጉት ምንም ይሁን ምን ይጠይቁኝ። ጂፕ መኪናም አለኝ። እርሶም ሆኑ ሌሎች መነኮሳት እንደፈለጋችሁ ልትጠቀሙበት ትችላላችሁ።
ምን ልትጠጣ ትወዳለህ?
አባቴ፣ አሁን የምፈልገው የእርሶን ቡራኬ ብቻ ነው። ይቅርታ ከዚህ በላይ ስራ ባላስፈታው ልሂድ።
አባ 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 ገብረ ክርስቶስ
አባ
ድረሱልን!
አብረን ያዛቸው።
ድረሱልን!
ድረሱልን! ድረሱልን!
ዘወትር መጾሞትን አላቆም ብለዋል።
አሁንም ራሱን ስትወደቁት በዚህ ምክንያት ነው።
ለሐኪም እንድናሳየው ብንለምነው አሻፈረኝ አሉ።
አሁንም ወደ ሆስፒታል መሄድ አለብን።
የእርስዎ ደህንነት ለሁላችንም አስፈላጊ ነው።
የለም፣ ሐኪሜ ኢየሱስ ክርስቶስ ነው። ጌታዬ ኢየሱስ ክርስቶስ ብርታቴ ነው። ጌታዬ ኢየሱስ ክርስቶስ ጤናዬ ነው። በጸሎቱ አስቡኝ አባ፣ እናንተም በጸሎታችሁ አስቡኝ። ገብረ ክርስቶስ ከበሽታው ፈውስን ያገኝ ዘንድ ጸልዩለት።
እንኳን ደህና መጣህ ልጄ። ከወዴት ነህ?
ከበራሙስ ገዳም ነው።
በራሙስ ገዳም። ኢትዮጵያዊ አባ ገብረ ክርስቶስ እንዴት ናቸው? ታመው ነበር?
አሁን ደህና ናቸው። መታመማቸው እንዴት አወቁ?
ደህናዋል፣ ደህናዋል ልጄ።
ደህና ይዋሉ ቅዱስነቱ።
ምንድን ነው ታዲያ ዶክተር?
እውነቱን ለመናገር አባ ጨጓራቸው ታጥፏል። ስለዚህ ክፉኛ ታመዋል። ይህም የሆነው አብዝተው ስለሚጾሙ ነው።
ምን ብናድርግ ይሻላል ታዲያ?
አሁንም ማዝላቸውን የምግብ አይነት ካልወሰዱ ጤናቸው ከዚህም ይከፋል።
እኔ የምታንሾካሽኩት?
አይ ሐኪሙ በደንብ እንዲሻለው ደህና አድርገው መመገብ አለቦት እያሉ ነው።
እኔ ታላቅ ሐኪም አለኝ። ይህ ሐኪም አያውቅም። አሁንም ቢሆን በደንብ እየተመገብኩ ነው። ከበሽታዬ የሚፈውሰኝ ታላቅ ሐኪም አለኝ። የሚያድን የሚፈውስ እግዚአብሔር ብቻ ነው።
በጣም ይቅርታ ዶክተር። አባ ገብረ ክርስቶስ፣ አባ
ይፍቱኝ አባቴ አቡነ ቄርሎስ።
እንደምን አሉ አባ ገብረ ክርስቶስ? እስቲ ቁጭ በሉ።
አባታችን ትንሽ አረፍ ማለት እፈልጋለሁ።
ቁጭ በሉ እባክዎ።
አባታችን ልቀመጥ እያልኩ አይደለም፣ በዋሻዬ ማረፍ እፈልጋለሁ እያልኩ ነው።
ልክ ብለዋል አባ ገብረ ክርስቶስ። የብሕትውናውን ደስታ የገዳሙን ሰላም አጣጥሜ ያውቃለሁ። ስሜት ወይ ይገባኛል።
ቅዱስነቱ አንዱ ልታዋሉልኝ እረፍት ለማድረግ ስለምፈልግ ማንም እንዳይረብሸኝ ንገሯቸው።
ደግ፣ ማንኛውንም ጠያቂ እንዳያስገቡ ነግራችኋለሁ።
እግዚአብሔር ይስጥልኝ ቅዱስነቱ። ይህ ቅዱስ ህብስት የማን ነው?
የእኔ ነው። አሁን ልመገበው እያሰብኩ ነበር። ዛሬ ግን የኔ እንግዳ ኖት። አብረን እንበላና እዚሁ ያድራሉ። ምሽቱ ስለገፋ በፍጹም አልለቀዎትም።
እግዚአብሔር ይስጥልኝ አባቴ። ምቾት በሚሰማኝ ስፍራ ነው ማረፍ የምፈልገው።
መልካም።
መስቀል ያሳልሙኝ።
ይሄው አባ ገብረ ክርስቶስ። መስቀል ኃይልነ፣ መስቀል ጽንዕነ፣ መስቀል ቤዛነ፣ መስቀል መድኃኒተ ነፍስነ።
እግዚአብሔር ይስጥልኝ አባታችን።
እና እስቲ ወዲህ ልጄ። አባ ገብረ ክርስቶስ ዛሬ በዚሁ በመንበረ ፓትርያርኩ ነው የሚያድሩ። በገዳሙ ሊጎበኟቸው የሚመጡ ካሉ አታስገቧቸው። ስለ እርሳቸው ብሎ እግዚአብሔር ዓለሙን ይታደግ እንደው ማን ያውቃል?
አባን ባገኘኋቸው ጊዜ ሁሉ የከበረ ሰላምታቸውን አቅርብልኝ ይሉኝ ነበር።
ከእርሳቸው ጋር የምወዳደር አይደለሁም። አባ ገብረ ክርስቶስ እውነተኛ መናኝ ናቸው።
እዚህ መሬት ላይ ከሚተኙ ምን አለ እኔ ቤት ወስጄ እዚያ ቢያድሩ።
ትሰማኛለህ? መናኝ ግምጃ ላይ ከተኛ ምናኔው ምኑ ላይ ነው? ዓለማዊ ሆኗል ማለት ነው።
ወደ ገዳሙ ከመመለሱ አስቀድሞ ሊሄዱበት ያሰቡበት ቦታ አለ እንዴ?
የለም፣ ወደ በዓቴ መመለስ ፈልጋለሁ። ወደ ገዳሙ ታደርሰኛለህ።
በእጆች ላይ ብሩህ መቅረዝ አየሁ፣ ጨለማውን ዓለም እኔም ልጅ ለየው። ከፍርስራሽ መሃል በሕይወት ተገኘው። እግዚአብሔር ይመስገን ክብርን ተቀዳጀው።
ወደ አንተ ቅርብ ሳበኝ፣ የምሕረት እጅህን በፍቅር ዘርጋልኝ። ሕይወቴ በሙሉ በቤት እንዲሆን ይቅር ባይነህና አሳርፈኝ አሁን።
ጌታዬ ኢየሱስ ክርስቶስ ሆይ እባክህን እርዳኝ። ምን ማድረግ እንዳለብኝ አላውቅም። የሶርያ መንገድ ይሄ ይሆን ወይንስ ያኛው? አቤቱ ጌታዬ ሆይ መንገዱን ምራኝ። ደካማና የዛልኩ መሆኔን አንተ ታውቃለህ። እባክህን መንገዱን ምራኝ። በዚህ በኩል ይሆን?
ወዴት ትሄድ ዘንድ ትሻለህ?
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። አባ ገብረ ክርስቶስ ከየት መጡ?
ወዴት መሄድ ፈልገህ ነው?
ወደ ሶሪያ ገዳም። በጣም ደክሞኛል፣ መራመድ ሁሉ እስኪያቅተኝ ድረስ።
ደግ እንግዲያው ሌሊቱን እዚሁ አሳልፍ። ነገ ጠዋት ይህም መንገድ ይዘህ ትሄዳለህ። ቀጥታ ወደ ሶሪያ ገዳም ያደርስሃል።
አባ በረሃው አደገኛ እንደሆነ ያውቁታል። በጊንጥ በበረሃ እባብና ሌሎች አደገኛ አውሬዎች የተሞላ ነው።
ዝም ብለህ አትፍራ። ይኸውልህ በዚህ ክበብ ውስጥ ተኛ፣ በፍጹም እንዳትፈራ። ትምህርተ መስቀሉን ከዚህ ጋር፣ ሌላም በዚህ ጋር፣ በዚህ በዚያ ኑር። በቃ አሁን ተኛ።
እሺ።
ዝም ብለህ ተኛ። ምንም የሚያስፈራ ነገር የለም።
እሺ እሺ። በሕይወቴ ሙሉ እንዲህ ሰላማዊ እንቅልፍ ተኝቼ አላውቅም። እግዚአብሔር ይባርኩ አባ ገብረ ክርስቶስ። ግን ቤት አቅጣጫ ነበር ሂድ ያሉኝ። በዚህ ነበር? አይ እርግጠኛ ነኝ በዚህ በኩል።
ራሱን ይጠብቁ። የበለጠ ደግሞ እግዚአብሔር ይጠብቀው። በኑሮ ሁሉ እግዚአብሔር ከእርሶ ጋር ይሁን።
አባ ሽኖዳ፣ አባ ሽኖዳ፣ አባ ሽኖዳ።
አባ ገብረ ክርስቶስ በዚህ ሰዓት ከየት ተገኙ? ምን እግር ጣለው?
ብፁዕ ወቅዱስ አቡነ ቄርሎስ ታመዋል።
ሁላችንም እናውቃለን። ምዕመናኑም በጸሎት ተጠምደዋል።
ከአፋቸውም ደም እየወጣ ነው። ቅዱስነታቸው ታመዋል። ቅዱስነታቸው ታመዋል። ከአፋቸውም ደም እየወጣ ነው። ቅዱስነታቸው ታመዋል። ከአፋቸውም ደም እየወጣ ነው።
በቀድሞ ፓትርያርክ አቡነ ቄርሎስ ምትክ መልካም እረኛ ይሰጠን ዘንድ ተግተን እንጸልይ።
በእናቱ ማህፀን ያለ ሽል ታውቃላችሁ? ይኸውላችሁ የሽሉ ጭንቅላት ወደ ታች ዝቅ ያለ ከሆነ በሰላም ይወለዳል። ነገር ግን ሽሉ የተገለበጠ ከሆነ ለራሱም ለእናቱም አደጋ ይሆናል። የምለው ነገር ገብቷችኋል?
እውነቱን ለመናገር ምን ማለት እንደፈለጉ አልገባኝም።
ፓትርያርኩ ጥሩ አባት ከሆኑ የቤተ ክርስቲያንም ጎዳና ቀና ይሆናል። አዎ ማለፊያ ፓትርያርክ ልናገኝ ነው። ጥሩ አባት እየመጡልን ነው።
እኛ ሊቃነ ጳጳሳት፣ ጳጳሳትና ኤጲስቆጶሳት፣ ቀሳውስትና ዲያቆናት እንዲሁም የክርስቶስ ቤተሰቦች ምዕመናን ሁላችን እንደ አንድ ልብ መካሪ፣ እንደ አንድ ቃል ተናጋሪ ሆነን ብፁዕ አቡነ ሽኖዳን የሐዋርያው ቅዱስ ማርቆስ መንበር ጠባቂና ፓትርያርክ ይሆኑ ዘንድ ተስማምተናል።
በጎቼን አውቃለሁ፣ እነርሱም ያውቁኛል። ድምፄን እየሰሙ ይከታተሉኛል።
ምነው አባ ገብረ ክርስቶስ ምን አገኘው? ሰሞኑን ሁሉ የቀድሞ አባ ገብረ ክርስቶስ አይደሉም።
ምንም አይደል አባ ሽኖዳ፣ ድካም ስለተሰማኝ ብቻ ነው።
ድካም? የምን ድካም? ለምን አይነግሩኝም አባ? በጣም እያስጨነቁኝ እኮ ነው። ከአባቶች አንዱ አስቀይሞት ይሆን? ወይንስ በዚህች ገዳም አንዳች ነገር ይከሰት ይሆን?
የለም አባ ሽኖዳ፣ ምንም የለም። እንዳልኩ ድካም ስለተሰማኝ ብቻ ነው። እናም ደግሞ ራቅ ብዬ መሄድ እፈልጋለሁ።
መሄድ? ምንድን ነው የሚሉት አባ?
በቃ ይኸው ነው አባ ሽኖዳ። እኔም ሆንኩ እርስዎ ከዚህች ዓለም ጋር የሚያስተሳስረን ምንም ስር የለንም። ሁላችንም ለመሄድ ቀናችንን ብቻ እንጠብቃለን። ሁሉም ሰው ሊሄድ ይናፍቃል። ይበቃኛል አባ ሽኖዳ፣ አሁን ራቅ ብዬ መሄድ እፈልጋለሁ። ጌታዬ ኢየሱስ ክርስቶስ ሆይ፣ ወደዚህች ዓለም ባዶ እጃችንን እንመጣለን። ጥለናትም ስንሄድ ባዶ እጃችንን ሆነን ነው። ከረዥም ዘመናት በፊት በኢትዮጵያ መናኝ ነበርኩ። ጌታ ኢየሱስ ክርስቶስ አንተ ጠራኝ፣ ገብረ ሆይ ተነስ ና ብለህ፣ እኔም ጥሪን ሰምቼ መጣሁ። ከኢትዮጵያ አንስቼ በእግሮቼ ተጉዤ እስከዚህ መጣሁ። የአባይን ወንዝ ፈለግ ተከትዬ ወደ ምድረ ግብጽ መጣሁ። የገዳማዊ ሕይወት አብነት ወደ ሆነችው ግብጽ እና አባ እንጦንስ፣ አባ ቦላ፣ አባ መቃርስ ወደ ኖሩበት ቅዱስ ቤተሰብም ምድረ ግብፅን ጎብኝተዋል። ለዚህም ነው ግብጽ የተባረከችው። ነገር ግን ቅዱሱ ቤተሰብ ወደ ኢየሩሳሌም ተመልሰዋል። እኔም ወደ ኢየሩሳሌም ልሄድ እፈልጋለሁ። ጌታ ኢየሱስ ክርስቶስ ሆይ ከቶ እንዴት አድርጌ እሄዳለሁ? ከኢትዮጵያ መጥቼ በበራሙስ ገዳም ቆየሁ። ቅዱሱ ቤተሰብ ከኢየሩሳሌም ተሰደው በምድረ ግብጽ ለተወሰነ ጊዜ ቢቆዩም ተመልሰው ወደ ኢየሩሳሌም ሄደዋል። እኔም ወደ ኢየሩሳሌም መሄድ እፈልጋለሁ። ያንን የመከራ መንገድ እኔም እጓዝበት ዘንድ እሻለሁ። መንገድህን አይ ዘንድ እፈልጋለሁ። ከቶ እንዴት አድርጌ መሄድ እችል ይሆን? ጌታ ሆይ ባሪያ ገብረ ክርስቶስ እንዴት አድርጎ ወደ ኢየሩሳሌም ይሄድ ዘንድ ይቻለዋል? ጌታዬ ሆይ መልስልኝ። ጌታዬ ሆይ ጥሪን አሰማኝ። ጌታዬ ሆይ ጥሪን አሰማኝ። ገብረ ሆይ ወደ ኢየሩሳሌም ና በለኝ። ከግብጽ ወደ ኢየሩሳሌም እሄዳለሁ። ከቶ እንዴት አድርጌ ነው የሚሄደው? ባህታዊ ሚና ብፁዕ ወቅዱስ አቡነ ቄርሎስ አረፉ። የሶርያዊ ገዳም አበምኔት የነበሩት አባ እንጦንስ አባ ሽኖዳ ሳልሳዊ ተብለው የግብጽ ፓትርያርክ ሆኑ። አቡነ ሽኖዳ ሳልሳዊ ገብረ ጻድቅን ይወዱታል። ቅዱስነታቸው ጉዞውን ያመቻቹለታል። ወደ ኢየሩሳሌም ሂድ ይሉታል። ገብረም ወደ ኢየሩሳሌም ይሄዳል። ነገር ግን አስቀድመህ ያንተ ፈቃድ መሆኑን አስታውቀኝ ጌታዬ ኢየሱስ ክርስቶስ ሆይ። አሁን አቡነ ሽኖዳ ሳልሳዊ ወደ ኢየሩሳሌም ይልኩኛል። በቃ ቅዱስ ፓትርያርኩ አቡነ ሽኖዳ ሂድ ካሉኝ እሄዳለሁ። ዋሻዬን ትቼ ወደ ኢየሩሳሌም እሄዳለሁ።
አሁን ቅዱስነታቸው መልእክት ይልኩብኛል። ቅዱስነታቸው አቡነ ሽኖዳ ሳልሳዊ ገብረን ወደ ኢየሩሳሌም ይልኩታል። ግን አስቀድመህ አንተ ጥረኝ ጌታዬ ኢየሱስ ክርስቶስ ሆይ፣ ጌታዬ ሆይ አንተ ትጠራኛለህ፣ እኔም ወደ ኢየሩሳሌም እሄዳለሁ። ቅዱስነታቸው አቡነ ሽኖዳ ሳልሳዊ ወደ ኢየሩሳሌም ይልኩኛል። አቡነ ሽኖዳ ወደ ኢየሩሳሌም ለመሄድ አጥብቄሻለሁ።
ኢየሩሳሌም ምን ማለት ነው አባ ገብረ ክርስቶስ? ገና ከበሽታው አላገገሙም። ሐኪም ሊያየው ይገባል።
የምን ሐኪም ቅዱስነቶ? እርሶ የመንጋው እረኛ ፓትርያርክ ሆነው የለም። በቃ በመስቀሉ ይባርኩኝ፣ ደህና ሆናለሁ።
መልካም አባ ገብረ ክርስቶስ፣ አሳልመዋለሁ። ለሁሉም በቅዱስ ሮይስ ገዳም አብረውን ይቆያሉ። ከዚያም ወደ ኢየሩሳሌም እንዲሄዱ አንዳንድ ነገሮችን እናመቻቻለን። ይህ ይስማማዎታል አባ ገብረ ክርስቶስ? እግዚአብሔር ይባርኮ።
ክብርና ምስጋና በቅዱስ መስቀሉ ለተቤዠን ለእርሱ ለጌታ ይሁን። ይኸውልህ አባ ገብረ ክርስቶስ አሁን በጥሩ የጤና ሁኔታ ላይ አይደለም ያሉት። ስለዚህ ቅዱስ ፓትርያርኩ የጉዞትን ጉዳይ እስኪያመቻቹ ድረስ ለአንድ ሁለት ወር ከኛ ጋር እንዲቆዩ ፈቃድ ጠይቄያቸዋለሁ። ምን ይመስልዎታል?
አቡነ ሽኖዳ ተስማሙ?
አዎን ተስማምተዋል።
የፓስፖርቱን ጉዳይ ዳር ማድረስ ነበረብኝ። እናም ከኢትዮጵያ ኤምባሲ ቪዛ አስመትቼልዎታለሁ። ቪዛው ለ2 ዓመት ያህል ያገለግላል። ወደ ቤይሩት በባህር ነው የሚሄዱ።
እግዚአብሔር ይስጥልኝ ቅዱስነቱ፣ አመሰግናለሁ። መስቀል ያሳልሙኝ።
ደስ ብሎታል? አባ ገብረ ክርስቶስ በመጨረሻዎቹ ቀናት ያስቡ የነበረው ስለ ኢየሩሳሌም ጉዟቸው ነበር። ደጋግመው ኢየሩሳሌም ይሉ ነበር። አንድ ቀን በመንበረ ፓትርያርኩ ሳለሁ በድንገት ወደ ቢሮዬ መጡ። በስልክ ማኖሪያው አጠገብ ከቅዱስ ሮዌስ ሕንጻ አንጻርም አረፍ አሉ። ወደ ኢየሩሳሌም መሄድ እንደሚፈልጉ ደጋግመው ነገሩኝ። እኔም መልካም ነው አልኳቸው። አሁን ችግሩ በአውሮፕላን በፍጹም አልሄድም ማለታቸው ነው። አውሮፕላን ለመሳፈር በፍጹም አልፈቀዱም። እኔም በአውሮፕላን እሄዳለሁ ወይ ስላቸው እንዲሁ እሄዳለሁ አሉኝ። እኔም በአይሁድና በእኛ መካከል ጦርነት ስላለ በፍጹም አይሆንም፣ በእግሩ የሚሄዱ ከሆነ ይዘው ያስሮታል አልኳቸው። በመጨረሻ ግን በመንፈሳዊ ኮሌጅ ይማር የነበረ አንድ ኢትዮጵያዊ ደቀ መዝሙር አገኘን። እሱም በጀልባ ማለት በመርከብ ወደ ዮርዳኖስ አሻገራቸው። ከዚያም ወደ እስራኤል ገቡ። ከዚያን ጊዜ አንስቶ ስለ አባ ገብረ ክርስቶስ አንድም ነገር አልሰማንም። የዋሻው ጽኑ አባት እንዲሁ እንደዋዛ ወደ ኢየሩሳሌም ተጓዙ።
አንዳች የምትፈልገው ነገር አለ ልጄ?
የኢትዮጵያውን መናኝ አባ ገብረ ክርስቶስን ዋሻ እየፈለግኩ ነበር።
እርሳቸውማ ሄደው የለም? ከሄዱ እኮ ቆዩ።
እንዲያው ዋሻቸው ልጎብኝ ብዬ እንጂ መሄዳቸውንም አውቃለሁ።
እዚህ ጋር
እኔ ግን
በፈጣሪያችን ዘንድ 1000 ዕለታት ቅንጣት የማትሞላ ፈጥና የምትደርስ ናት። ኪዳኑ ሲፈጸም ዘመኑ ሲደርስ ቀራንዮ ዋለ እንባችንን ሊያብስ።
የቀድሞ የምናኔ ስርዓት በምድረ ግብጽ በዘመናችን አይታወቅም። በብሕትውና አባ ገብረ ክርስቶስ ግን በተአቅቦ በማጣት በትዕግስት የስልጣንና የማዕረግ ስሞችን ሳይናፍቅ የምንኩስና ሕይወትን የመራ ታላቅ የዘመናችን አባት ነው። በበረሃና በዋሻዎች ውስጥ ትጥቅና ጽናቱ ዕፀ መስቀሉ ነበር። በእንግድነቱም ጌታ ኢየሱስ ክርስቶስ አልተለየውም። አምላኩ የሕይወት አምላክ የሆነለት ሰው ከቶ ይሞት ዘንድ እንዴት ይቻለዋል?